ስፈነዳ ሽታው ከባድ ነው።
ስማ ኢትዮጵያውያን ወገኖቼ፣ በተለይ አረብ ሀገር የምትኖሩ ራሳችሁን ዋትሳፕ ላይ፣ ኤልሞ ላይ፣ ቴሌግራም ላይ ስንት ስለ ሃይማኖት ስትጨቃጨቁ ነው የምትውሉት። ስንት ነገር የሚገነባ ነገር ግን በ group እናርግ የሚል አንድም idea ሰምቼ አላውቅም። ግቡ እስቲ አንድ ላይ 10 ሆነን የሆነ ቢዝነስ እንስራ፣ የሆነ ቁም ነገር እናርግ፣ የሆነ ነገር እንለውጥ የሚል idea ብዙ ጊዜ ሲመጣ ላይ ልጆችም ስለሆናችሁ ሊሆን
ጡረተኛ እዛ ሚስትህንና ልጅህን ቁጭ አድርገህ ቤት ውስጥ በአረብ ሀገር ባሉ እህቶቻችን ብር እየኖርክ አንተ ደርሶ ነቃፊ አንተ እኔ እንጃ እኔ እንደምን እንደምታስቡት እኔ አይገባኝም። ዮኒ ማኛውን እኔ ክርስቶስ ምስክሬ ነው። እንዴት እንደምታ ነው መንግስት እንዴት ይሄ ሁላ ይሄ ሁሉ ይሄ ሁሉ ምናምን መንግስት ታዲያ የተቀመጠው ለምንድን ነው? መንግስት እኮ የሚቀመጠው ህዝብ ሲኖር ነው። ህዝብ ከሌለ ምን አባቱ ያደርጋል?
የኢትዮጵያ መንግስት በአንድ plane 200 ሰው ጭኖ መምጣት አያቅተው አያቅተው። ከዛ በኋላ ለእናንተ 15 ቀን 14 ቀን ማቆያ ማስቀመጥ አለበት 200 ሰው። ይህንስ ህዝቡ አስቦበታል።
ማንም ስለማንም ህይወት አይመለከተውም። አሁን ጉዳያችን ያለው ምንድን ነው? ችግር ውስጥ ያሉ ወገኖቻችንን ከችግር ውስጥ ለማውጣት ነው።
ችግር ማንም እየተነሳ መጥቶ ሀገር ቤት ውሰዱ፣ ምንም ነገር የለንም፣ የኢትዮጵያ መንግስት ይውሰድ ማለት ብቻ መፍትሄ አይሆንም። መፍትሄውን እዛው መፍጠር ይቻላል። የኢትዮጵያ መንግስት የቻለውን ቢያደርግላችሁ ደስ ይለኛል።
እና ወደ ማን ነው መጮህ ያለብን? በእርግጥ ነው ወደ መንግስትም ለመጮህ እኮ ደራሽ ሲኖር ነው የምንጮኸው። ስለዚህ ወደ ፈጣሪ ነው ሁላችንም መጮህ ያለብን ብዬ ነው የማስበው። ከዛ ውጭ ግን ተው።
አሜሪካ ላይ ለሚደርስብኝ ነገር በሙሉ ኦ ዶክተር አብይ ድረስልኝ የምል ከሆነ እኔስ ምን አድርጌያለሁ ለሀገር የሚለው ነገር።
Okay። ስለዚህ የምታደርገውን ነገር አንተም ብትሆን ስነ ስርዓት ባለው መልኩ ወገኖቻችን ችግር ውስጥ ነው ያሉት። እኛ እዚህ በህይወት ያለ ነው፣ እኛ እዚህ ቤሩት ላይ ያለ ነው እየተናገርን ነው። እንዲሁም ደግሞ በየሚዲያው እየገቡ እህቶቻችን ችግሮቻቸውን እየተናገሩ ነው።
አሳ አጠማመዱን ማሳየት እንጂ አሳ ማብላት ያንን ሰው እድሜ ልኩን አያበላውም። አጠማመዱን የአሳ ማሳየት ግን ያ ሰውን እድሜ ልኩ እንዲበላ ያደርገዋል።
የዩቲዩብ ጡረተኛ ለማኝ ነህ። በአረብ ሀገር እህቶቻችን ብር የምትኖር ጡረተኛ ነህ አንተ። ምን ስራ አለህና ነው? ተዶልተህ 4 ሰዓት ተጎልተህ ቪዲዮ ላይ ነው አይደል የምትውለው? ከ1 ሰዓት ከ2 ሰዓት በላይ ነው አይደል እንዴ ቁጭ የምትለው? በዛ ቪዲዮ ነው አይደል እንዴ የምትተዳደረው? አርፈህ ዝም ብለህ እንጀራህን ብታበስል አይሻልም? ልጆችህን ብታሳድግ አይሻልም? ሚስትህን ብታስተዳድር አይሻልም?
ችግርን በረሃ ሲያቋርጡ ወንድምና እህቶቻችን ደረቅ እንጨት አፈር በልተው አልፈው ያለፈላቸው ሰዎች አውቃለሁ። ምን እንደሆነ ሳያውቁ ያለፈላቸው ሰዎች አውቃለሁ። ያለፈባቸውም አውቃለሁ።
ይሄንን ነው የምለው። ችግር ውስጥ ነን ያለነው። ችግር ውስጥ ነው ያሉት እህቶቻችን፣ ወገኖቻችን። በእርዳታ እያደረግን ነው የምትሉትም ሰዎች ደግሞ እባካችሁ አደረግን ብላችሁ በየሚዲያው እንደዚህ
የአንድነት group መፍጠር አለባችሁ። ሙስሊም ሆንክ ክርስቲያን ሆንክ ምን ሆንክ ምን ልዩነት የለውም። በአንድነት የችግር ጊዜ የምንደራረስበት፣ financial የማንቸገርበት፣ እስር ቤት ስናስገባ የምንወጣበት፣ ወረቀት ላላለቀለት ወረቀት የሚያልቅለት ነገሮችን የማምጣት የማመቻቸት ማንነት መፍጠር አለብን። ለምንድን ነው ሁልጊዜ ጩኸት የምንሰማው? አረብ ሀገር ይሆናል። ወደን ነው የምንሄደው፣ ወደን ነው። ብዙ ነገር ስቃዮች ይኖራሉ አረብ ሀገር ብዙ ነገር። የእኛዎቹ አመላችን አንዳንዴ አስቸጋሪ ነው። እናታችን ቤት የገባን ይመስለናል። የምትገቢው ለሰራተኝነት ከሆነ ይንቁሻል። I'm sorry። አለበለዚያ እያንዳንዱ ነገር የምንዘፈዝፈው መንግስት ላይ ነው። ኢትዮጵያ ስላለ ችግር አይደለም አሁን እያወራን ያለ ነው።
አረብ ሀገር ጉዳይ አይመለከትህም። ዝም ብለህ ጡረተኝነትን ይዘህ ቁጭ ብለህ ሚስትና ልጅህን አስተዳድር።
ፌስቡክ ላይ እኛም ብቻ ማየት ሳይሆን ራሳችሁ ተባብራችሁ በ group የምታዋጡት አቅም ቢኖራችሁ፣ የሆነ ሰው ቢታመም፣ የሆነ ሰው ቢቸግር የምትደርሱበት በወር 10 10 ብር የምታዋጡት ነገር መኖር አለበት።
ከዚህ በኋላ አንተን አልፋታህም። ለምን እንዝላልነትህን እነግርልሃለሁ እስኪ በቃ ድረስ። መቼም አንተ ቢነገርህም አይገባህም። እኔ ምን ያህል እንደምንቅህ ባወቅ ስለዚህ እመጣበት
አሁንም ኢትዮጵያውያኖች ቤሩት ያላችሁ ወንድምና እህቶቻችን እውነተኛ እህቶችን እውነተኛ ወንድሞችን የምትወዱ ከሆነ 400,000 ኢትዮጵያውያን ቤሩት ላይ ያላችሁ ከ400,000 100,000 አንዳንድ ብር ብታዋጡ፣ አንዳንድ ብር የቤሩትን ብር ብታዋጡ በ100,000 ብር እነዚህ ሰዎች ኢትዮጵያ መግባት ይችላሉ። የተቸገሩት solution ኑ በጣም ቀላል፣ በጣም ከቀላልም ቀላል ነው። ግን የእኛ ሰው ሮጦ ለምኑም ነገር መንግስት ላይ
ጩኸት በየሚዲያው፣ በየሸገሩ፣ በየቲቪው ፕሮግራም እስከ ኢሳት ድረስ የደረሰው ችግሮቻችንን ነው አይደል? እንደ እህቶቻችን የተናገሩት ለምን እሱን share አላደረግክም?
አስጠብቀው መብታቸውን አስከብረው የሚኖሩ ናቸው። መንግስት አድርጎላቸው ሳይሆን ራሳቸው በፈጠሩት ማንነት መንግስት ራሳቸው ተባብረው ህግ አውጥተው ከዛ በኋላ ለመንግስታቸው አድርገው ከመንግስት ጋር ያላቸው connection በጣም የጠነከረ ነው። በኢትዮጵያውያን ስትመጡ ግን ዝም ብለው በደላላ የሚሄዱ ሰዎች ይበዛሉ። ደላላ ይገናኛሉ አዲስ አበባ ላይ ታወቀም አልታወቀ ማንም ሰው ወደ ውጭ ሂጂ ስልሽ የአንቺን ገንዘብ ፈልጎ ነው።
እኔ አሁንስ በጣም አፍልታል። አንተ በጣም ነው ያስጠላኝ። ዮኒ መጋ ግን ልጅህ ነገ የት እንደምትደርስ አታውቅም። እጣ ፈንታ ማለት ነው። Maybe አንተ ባለህበት አሜሪካ ስላለ ብቻ ባለህበት መጠን ተረክሰህ ከሆነ ተሳስተሃል። እዝቤሌነትህን እነግርሃለሁ።
It's okay.
Okay፣ በቂ የሆነ እርዳታ የለም። ብዙ ወገኖቻችን ተቸግረዋል። Okay፣ ስለዚህ የምንሳፈርበትን እያሉ ነው። የሚሳፈሩበትን የሚሳፈር ይሳፈር፣ እዚህ የሚቀመጥ ይቀመጣል። ነገር ግን
እርግጠኝነት የምናገረው ግን አገር ቤት መንግስት ቢያስገባችሁ ራሱ አብዛኞቻችሁ ከዛ ከገባችሁ ተመልሳችሁ ወደ ቤይሩት እንደምትሄዱ እርግጠኛ ሆኜ እናገራለሁ። ከይቅርታ ጋር ቆንስላ የሚቀመጠው በምን ጉዳይ ላይ ነው? የፓስፖርት ጉዳይ ነው፣ የኮንትራት ጉዳይ፣ የምን ጉዳይ ላይ ባለው ነገር ነው። ብዙ ጊዜ ደግሞ የሚሳካ አይደለም። በአሁኑ ሰዓት ብዙ ጊዜ የችግር ጊዜ የሚደርስላችሁ ሰዎች አይኖሩም። የሰው ልጅ የድግስ ጊዜ እንጂ የችግር ጊዜ አይደርስም።
ነው። አሁን እውነት ነው እያወራን ያለ ነው እና ቅድም ከአንተ ጋርም ሳወራ በጣም የቆየው ሽንት ቤት ስፈነዳ ሽታው ከባድ ነው።
ሄደ አንተ ደግሞ ግማታ